ሩታና አብርሽ በራሳቸው ጊዜ ሰላማቸውን እያደፈረሱ እንዳለ እየተሰማኝ ነው። ሄሉ ደግሞ ሰሞኑን እንግዲህ prank እያደረገች ነበረ፣ ልጅ የለኝም ብላለች። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሩታ የምሬን ነው የምላችሁ፣ ሩታ አሁን ያመጣችው ባህሪ ምንም ደስ አይልም። የበፊቷ ሩታ አይደለችም። ለነገሮች በጣም ቁጡ እየሆነች ነው፣ በጣም እየፈጠነች ነው ያለችውና እንግዲህ እሷ ባመጣችው መሰረት ነው ትናንትና አብርሽ prank ያደረገ ማለት ነው። ባለፈው አይታችኋል እንግዲህ ከዳኒ ጋር ጋውን ለብሳ ምናምን prank አድርገው ነበረ። አብርሽ በጣም አሁን አስተዋይ ሆኗል። አሁን በፊት prank ነው ሲባል እንኳን ፈርጥጦ ተገፈታትሮ ነው የሚሄደው አይደለ? ማንንም አይሰማም ነበረ። አሁን ላይ ግን እንደዛ ሚስቱ ከሌላ ወንድ ጋር አይቷት እንኳን ተረጋግቶ ያው ቢናደድም አልተናደድም ማለት ሳይሆን ቢናደድም ግን ተረጋግቶ ነገሮችን ለማስተዋል ሞክረዋል። አልሄደም፣ ረጋግጧቸው prank ነው ሲባል በቃ እሺ ብሎ አቆሟል ማለት ነው። እንግዲህ በምላሹ ደግሞ ትናንትና prank አድርጓታልና አበደች አበደች። በእርግጥ ያው ቅናት ግዴታ ነው፣ በምትወዱት ላይ ቅናት አለ። ግን የሩታው በጣም በዛ፣ በጣም በዛ። አንደኛ ነገር በራስሽ ያመጣሽው መዘዝ ነው። ሲቀጥል ደግሞ ከዳኒ ያለሽን ነገር አቆሚ ሩታ። በጣም እየተጠጋጋች ነው ከዳኒ ጋር። ምንም ነገር እኮ ኑሯት አይደለም እውነት። ግን አሁን ዳኒ በፊት በቃ ለእሷ ስሜት አለኝ እወዳታለሁ ምናምን ሲል አልነበረ። ስለዚህ ለእናንተ ስሜት ያለውን ሰው ስሜት ማለት በዛ ደረጃ ሲያሰቃያችሁን የነበረ ሰው ገና ታረቀን ብላችሁ ይህን ያክል መጠጋጋቱ አስፈላጊ አይደለም ብዬ አምናለሁ። በአጭሩ አንቺም አብርሃምም ማቆም አለባ ሁለታቸውም ማቆም አለባቸው። በቃ እንደዚህ አይነት ነገር ወደ መጥፎ ደረጃ እንደሚወስዳቸው ማቆም አለባቸው፣ ማወቅ አለባቸው። ሲቀጥል ከትናንትና ደግሞ ከአብርሽ ላይ ያየሁት ስህተት ምንድን ነው? ይሄን ያክል prank ቢያደርጋትም እንደ አበባውን በመስጠት ምናምን ቢያደርጋት ጥሩ ነበረ። ግን አብርሽን በጣም አበዛው ማለት ይሄ መጠጋጋት፣ መነካካት፣ ይሄን ያክል መለጣጠፍ ለምን አስፈለገ እንዴ? ለዛውም ደግሞ ሚስት ካጠገብ ቆማ እያየች ባይኗ ይሄ አስፈላጊ አይደለም። አብርሽን prank ስታደርግ ይሄን ነገር ተጠንቀቅ። ሌላው ደግሞ ሄሉ እና አላዛር ናቸው። ያው እንግዲህ ሰሞኑን ልጅ አለኝ እያለች ሰውን ሁሉ አጨናንቀው ነበረ ሄሉ። ትናንት እንግዲህ ልጅ የለኝም ብላለች ማለት ነው። ያው ልጅ እንደሌላት እኮ ሁሉም ሰው ያውቃል። Prank እያደረገች እንደሆነ ወይም ደግሞ ለአላዛርን የእሱ ማለት በቃ እሱን ለመገንዘብ ወይም ደግሞ እሱን ለመገመት ይሁን ያደረገችው ብቻ ግን እውነት ወጥቷል ማለት ነው። ትናንትና ግን ያው የተናገረችበት መንገድ የመጣችበት መስመር ልክ አልነበረም፣ እውነቱን ለመናገር ማለት ነው። እና አሁን ከቤቷ ብታየው ራሱ በጣም በጣም የሌለ ነገር ማአት እየወረደባት ይገኛል። ያም ደግሞ በራሷ ጊዜ ነው። በራሷ ጊዜ በምትናገራቸው አማርኛዎች ድርቅ በማለቷ። ይህን ስናገር እኔ በጣም ይቅርታ አድርጉልኝ፣ የምሬን ነው። አንዳንዴ ሰውን ስንወደው ጥፋቱ አይታየንም። ጥፋቱ ስለማይታየን ሁሌም በቃ የሚሰራው ነገር ልክ ይመስለናል እና እሱን ለመናገር ምንም አይናችን ወይም ደግሞ በደንብ አንገነዘበውም ያ ሰው የሚያወጣውን አማርኛ። እና ሄሉን በጣም የሚወዳት ሰው አለ አውቃለሁ። ግን ደግሞ የሄሉ ጥፋት ሲነገር አንዳንድ ሰዎች ይናገር ማለት ለምን ትናገሯታላችሁ የሚሉ ሰዎች ስላሉ ነው። እኔ ብዙ ጊዜ አልሰራም፣ እኔ ሰርቼም አላውቅም ሲጀመርም፣ ግን የትናንትናው በጣም ስለገረመኝ ነው። ሄሉ በጣም ብዙ ጊዜ ለአላዛር ያላት አመለካከት ጥሩ አይደለም። እውነት ማመነጫጨቅ አለ። በቃ እንዴት ነው አትንካኝ ምናምን የምትለው ነገር አለ። አንተ ምን አገባ፣ አንተ ምን ይመለከታል፣ በጣም ብዙ ነገሮችን ትናገራለች። እና ብዙ ሰው አስተዋይ ሰው ከቤቷ ምንድን ነው የሚጽፈው? ሄሉ ይህን ነገር አስተካክይ፣ አላዛር ላንቺ ብሎ ነው፣ አላዛር ምርጥ ሰው ነው ነው የሚሏት። እና ያው ሌላውም ደግሞ በጣም እየሰደባት ይገኛል ማለት ነው። አበዛሽ ምናምን ይሏታል። እና ይሄን ከማለት ደግሞ በተሻለ አማርኛ በቃ ሄሉ አስተካክይ፣ ለምንድን ነው እንደዚህ የምትሆኙ? ቀስ በይ ምናምን በሚል አይነት ነገር ብትጽፉላት መልካም ነው። አውቃለሁ ሄሉ በጣም ደረቅ ነች ማለት ነገሮች የምታስረዳበት መንገድ እኔ ልንገራቸው አይገባኝም፣ ባጭሩ አይገባኝም ማለት ነው። የምሬን ነው። አንደኛ ነገር አሁን አላዛር ባለፈው ቪዲዮ የሰራው የሄሉን ማንነት ለማሳየት የሄሉን ንጹህነት ለማሳየት ነበረ ልጅ አለሽ ወይ ብሎ የጠየቃት ማለት ግን ይሄን አልተረዳችም። እና እሷ ለምን ትጠይቀኛለህ ነው። እኔ ነገሩን አይቸው እንዳለፍኩት እያወቅ ከአንተ እኔ እንዴት ትጠይቀኛለህ? ምን ችግር አለ ማለት ይሄ እኮ ቢጠይቃት ችግር አለው? ከዚህ ጋር የሚዲያ ሰው አይደለች እንዴ? የሚዲያ ሰው እኮ ብዙ ነገር ይጠየቃል። ታዲያ ባለፈው አሁን ይችን አንድ ቃላት መመለስ ሲገባት እሷ ግን ነገሩን አቆየችውና አስረዘመችው፣ እስከዚህ ድረስ ደረሰች ማለት ነው።
ሲቀጥል አላዛርን ብቻ ሳይሆን ቤተሰብንም ምን አገባኝ ቢያውቁ ባያውቁ ነው ያለችው ባለፈው ማለት ነው። አሁን ቤተሰቦቿ ስለ እሷ የማወቅ ግዴታ አለባቸው ማለት የሆነ የፈለጉትን ነገር በእርግጥ ተመልካች የጠየቀውን ሁሉ ሊነገር አይገባም አይደል? ግን ደግሞ ተመልካች የሚያውቀው ነገር አለ፣ ተመልካች የማያውቀው ነገር አለና ለተመልካች በቃ በአጭር አማርኛ እኔ ልጅ የለኝም ብትላቸው እኮ በጣም ቀላል ነገር ነው። ይሄን ያክል የሚረዝም ነገር አይደለም። እና ደግሞ በጣም የሚደብረው ትናንትና ያስረዳችበት መንገድ አንተ ምን ቤት ነህ፣ አንተ ማንኝ ብለህ ነው የምታስበው አይባልም እንዴ። አንዳንዴ የምናወጣቸውን አማርኛ መጠንቀቅና ማየት አለብን። አሁን እርግጠኛ ነኝ ከቪዲዮ ላይ ተመልሳ ስታየው እንዴ እኔ ነኝ ያወራሁት ምናምን ብላ ልታስብ ትችላለች። የምታወራቸው ነገሮች በንዴት ነው የሚመስሉኝ እኔ ማለት ነው። የምር በንዴት ስትናገሩ ደግሞ እናንተ ምን እንደምታወሩ አታስተውሉም ሲጀመርም። አሁን አላዛር ከሄሉ ጋር ስላለ በጣም ብዙ ሰው ደስተኛ ነው። ምክንያቱም እየተንከባከባት ነው። ከዛ ከነበረችበት mood ወጥታለች። እውነት እኔ ራሱ በጣም ደስ ብሎኛል። ለምን ሴት ልጅ እንደዛ ተሰብራ መቅረት የለባትም ብዬ ስለማምን አላዛር ከጎኗ ስለሆነ እንደዛ የሚያስደስታት ሰው ስላገኘች በጣም ደስ ብሎኛል። ግን ሁሌም በአነጋገሯ ለተመልካች አትመችም ሄሉ ማለት ነው። ተመልካችም ከታች ሁሌ ነው የሚላት። እኔ እንደዚህ ስላልኩ ሳይሆን ሁሌም ተመልካች ይናገራታል ማለት ነው። አስተካኪ አስተካኪ፣ አንዱ ለቀን ደህና ትሆናለች፣ ግን ተመልሳ ከዛው ናትና አሁንም ደግሞ ስለምትወዷት ይሄ ጥፋቷን አትሸፍኑላት፣ ጥፋቷን ንገሯት። ይስተካከላል፣ ትስተካከላለች። ማንም የማይስተካከል የለም። የምሬ ነው። በተፈጥሮ የመጣ ጸባይ በሚዲያ እንደሚስተካከል እኔ አምኛለሁ። በጣም ብዙ ሰዎች ተስተካክለው አይቻለሁኝ እና ሄሉም ደግሞ ከእንደዚህ አነጋገሯ ድርቅ ከምትለው ነገር እንደምትስተካከል ተስፋ አለኝ። አላዛር በጣም ታጋሽ ሰው ነው። በጣም ነው የሚታገሰው። እንዴ በስመ አብ! እኔ እንጃ አንዳንዴ ወንዶች ትዕግስተኛ ናቸው መሰለኝ። ይልቁንስ የምር ወንዶች ትዕግስተኛ ናቸው ብዬ ነው የማስበው። እና ያው በጣም ስለሚወዳት ስለሚያከብራት ምንም ምንም ነገር አይናገራትም። ትናንት ብቻ አይደለም እኮ በጣም ብዙ ጊዜ ለአላዛር ያላት አመለካከት በቃ ያን ያክል አይደለም፣ ይሄን ያክል የሚባል አይደለም። እና ግን እሱ ምንም ነገር ሳይላት ነው የሚያልፋት። እና ሄሉ ምናልባት ያው ያለፈ ነገሩ ተጽዕኖ እያደረገባትም ሊሆን ይችላል። ይሄ የደረሰባት ብዙ ነገሮች አሉ። ያ ሁሉ ተጽዕኖ እያደረገባት ሊሆንም ይችላል። ግን ደግሞ አላዛር ከዚህ ጋር ምን ቤት ነው ይሄን ያክል ለምን አንቺን በተንከባከበ አንቺን ባለ አንቺን ሊያስደስት ደፋ ቀና ባለ ይሄን ያክል ላላዛር የምትሰጪው ቦታ የወረደ መሆን የለበትም ብዬ አስባለሁ።